በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ሁላችን እንደምናስታውሰው በየዓመቱ አንደኛ ይህ ቀን መስከረም 26 ቀን የእመቤታችንን ስደት የምንዘከርበት ወር፣ ዘመን፣ ወቅት የሚገባበት ነው እና የእመቤታችን ስደት በዚህ ጊዜ አይደለም እና ወደ ወርሃ ግንቦት ይሄዳል ወደዚያ። ነገር ግን ከአብይ ጾምም ከበዓላትም አውጥቶ ለራሱ ጊዜ ለመስጠት ሊቃውንቱ በውሳኔ ወደዚህ ወደ ወርሃ ጽጌ አምጥተውታል እና ከዚህ የተነሳ ከመስከረም 26 እስከ ህዳር ይዘልቃል ማለት ነው። ህዳር 5 እስከ ህዳር 6 ቁስቋም ድረስ የሚሄድ ጊዜ ነው እና ማህሌቱ እንዴት ያማረ የተወደደ እና ምእመናን በረከት፣ ጸጋ፣ ክብር የሚቀበሉበት የእመቤታችንን ከልጇ ጋር ከአረጋዊ ዮሴፍና ከሰሎሜ ጋር ስደቷን በማሰብ ዋጋ የምንቀበልበት ነውና አሁንም ለዚህ ቀን ያደረሰን አምላካችን ክብር ምስጋና ይድረሰው። ደግሞ ጸልየን እመቤታችንን አመስግነን ፍቅራችንን ውዳችንን ገልጠን በረከት ለመቀበል ያብቃን። ሌላው ደግሞ ወርሃ ክረምት የሚወጣበት ነው። እንደምናውቀው ከሰኔ 25 ከሰኔ 26 እስከ መስከረም 25 አንድ ራሱን የቻለ ወቅት ነውና ከአራቱ ወቅቶች እና ዘመነ ክረምት ይባላል። ይሄ እንግዲህ መስከረም 25 ያበቃል ማለት ነው ወርሃ ክረምቱ። ስለዚህ ወደ ሌላ ወቅት ደግሞ የምንሸጋገርበት ነው። አራቱ ወቅቶች በዓመት ያሉ የታወቁ ናቸውና እግዚአብሔር እንግዲህ ክፍለ ዘመንን ዓመቱን በአራት ሲከፈል አንዱን ክፍለ ዘመን እንዲህ እያስፈጸመን ነው ማለት ነው። በዚህም ላይ ደግሞ ዛሬ መስከረም 26 ቀን የምናስበው ሊቀ መላእክት ቅዱስ ገብርኤልን ነው። ቅዱስ ገብርኤል በ19 እንደሚታሰብ እናውቃለን። መስከረም 26 መታሰቢያው ምንድነው? ከእግዚአብሔር ተልኮ ካህኑ ዘካርያስን ያበሰረበት ቀን ነው። ምን የሆነበት ቀን ነው? አዎ፣ ካህኑ ዘካርያስን ወንድ ልጅ ትወልዳለህ፣ ሚስት ትወልድልሃለች ብሎ የምስራች የነገረበት ቀን ነው እና ካህኑ ዘካርያስ አገልግሎቱን የቤተ መቅደስ ይፈጽማል። የምስራች ሰምቶ ይወጣል። ከዚያ በኋላ ከሁለት ቀን በኋላ ስለ ዕጣን ክብር ከሚስቱ ጋር በምንጣፍ አንድ ይሆናል። እንግዲህ ዛሬ 26 ከሆነ ከሁለት ቀን በኋላ ማለት በ29 ማለት ነው አይደል? እንግዲህ በ29 የማን ጽንሰት ነው ማለት ነው? የዮሐንስ መጥምቅ ጽንሰት ነው። ከመስከረም 29 ተነስታችሁ 6 ወር ስትቆጥሩ ወዴት ትዘልቃላችሁ? መጋቢት 29 ይመጣል። መጋቢት 29 ደግሞ ምን እናስታውሳለን? የጌታችን መድኃኒታችን የኢየሱስ ክርስቶስ ጽንሰቱ ነው ማለት ነው። አያችሁ፣ መጋቢት 29 ጽንሰቱ ነው። በዮሐንስ መጥምቅና በአምላካችን በኢየሱስ ክርስቶስ ልደትና ጽንሰት መሃል ያው በጽንሰት ለ6 ወር ከተራራቁ እንደገና ደግሞ በልደትም ያን ያህል የመንፈቅ የ6 ወር ልዩነት እንደሚኖር የታወቀ ነው እና ስትቆጥሩ ስታሰሉት እንዴት አድርገው አባቶች አራቀው እንዳስቀመጡት እንድናይ ነውና ምንም የተሳተ ነገር የለም ማለት ነው። እና በእውነት እንዲህ አድርገው አራቀው ስርዓተ ቤተክርስቲያንን ካበጁልን አባቶች ሁሉ ረድኤት በረከት ይክፈለን። ወደ ትምህርታችን እንሄዳለን። ዘወትር ረቡዕ ታስታውሱ እንደሆነ ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው። ነፍስን ምን ያደርጋል?
ይመልሳል። በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ የሚገኝ ኃይለ ቃል ነው። ይህን መነሻ አድርገን የእግዚአብሔርን ሕግ እየተማርን እንገኛለን። የብሉይ ኪዳን አስርቱ ትእዛዛትን በኦሪት ዘጸአት ምዕራፍ 20 የተቀመጡትን እየተማርን ስድስተኛው ሕግ ላይ ደርሰናል። ስድስተኛው ሕግ አታመንዝር ይላል። በዚህ ሕግ በቀደሙት ክፍሎች ያየናቸው ነጥቦች አሉ። አታመንዝር ሕጉ የት ድረስ ስፋት ጥልቀት እንዳለው፣ እንደገና ደግሞ በማመንዘራቸው ምክንያት ከሕጉ መሰጠት በፊትም የተቀጡ ሰባ ትካትን ሰባ ሰዶምን አይተናል። በማመንዘር ተፈትኖ ወይም እንዲህ ያለ የዝሙት ፈተና ገጥሞት ድል የነሳ ዮሴፍን አይተናል። በዚያ ውስጥ የምናገኘውን ትምህርት ወስደናል። ከዚያ በኋላ ደግሞ ከወደቁ ደግሞ ማንን ተመልክተናል? የዛሬ ሳምንት ትምህርታችን የነበረው ነቢየ እግዚአብሔር ዳዊት ነው እና በሁለተኛ ሳሙኤል ላይ የተመዘገበውን ኃይለ ቃል ጠቅሰን ምዕራፍና 11 እና ምዕራፍ 12 ላይ ነቢየ እግዚአብሔር ሳሙኤል እንዴት ያለ የተወደደ የእግዚአብሔር ሰው ሆኖ ሳለ ልንነቅፈው አይደለም ታሪኩን ያነሳ ነው። ግን በቅጽበት እንዴት ያለ አወዳደቅ እንደወደቀ እና ምን አይነት መከራ እንዳገኘው ተመልክተን ነበር። በሰገነት ዘና ብሎ ከቤት ውሎ በልቶ ጠጥቶ ተኝቶ ተነስቶ እንግዲህ ሲዝናና ነው ፈተና ያገኘው። እና በዚያ ላይ አንዲት ሴት ስትተጣጠብ ተመልክቶ በሐፀ ዝሙት ተነደፈ። አስጠርቶ ከሷ ጋር ተኛ፣ ኃጢአት ሰራ፣ አመነዘረ። ቅጽበት ሊመስል ይችላል፣ ወይም ደግሞ የአጭር ጊዜ ስህተት ሊመስል ይችላል። መዘዙ ግን የማያባራ ሆነ። እግዚአብሔር ለሱ ካለው አክብሮትና ከሰጠው ጸጋ አንጻር ሲታይ ይሄ ስህተት ትልቅ ሆነበት ዳዊት እና በጣም በእውነቱ ከውስጥ የማይወጣ ጸጸት አመጣበት ማለት ነው። የተቀጣው ቅጣት መጠን የለው። ስለዚህ አንዳንድ ነጥቦችን ስለ ዳዊት ጨምረን ተመልክተን እናልፋለን ብለን ነበር ትምህርታችንን ያቋረጥነው። ታስታውሱ እንደሆነ ነገ የዳዊትን ታሪክ አንስተን ዳዊት መጀመሪያ ኃጢአቱን ለመደበቅ በጣም በከፍተኛ ሁኔታ ጥረት አድርጓል። በጣም ብዙ ተራቋል። ያላሰበው ሐሳብ የለም። ሳይተኛ እያደረ ኋላ ባሏን የቤርሳቤህን ባሏን ኦርዮን አስጠርቶ ጽንስ ለማሳሳት ጥረት አደረገ፣ አልተሳካለትም። አብልቶ አጠጥቶ አስክሮ ሞከረው፣ አልሆነለትም። የኦርዮን እንዴት ያለ ደግ ሕይወት እሱንም ተምረናል፣ አይተነዋል። የኦርዮን ታማኝነት እና መንፈሳዊነት። ከዛ ኦርዮን ምን አደረገው? ባጭሩ አስገደለው። ዳዊት ኃጢአቱ ማመንዘር ነበረ። ንስሐ ቢገባ እዚያ ጋር ያበቃል። ግን ያለ መደበቅ ያደረገው ጥረት እና ትግል ሌላ ኃጢአት ወለደበት። እንደውም ከዝሙት ተመልከቱ ወደ ቀቲል ወደ መግደል ተሸጋገረ ዳዊት እና እግዚአብሔር በዚህ ተቆጣ። ልዩ ልዩ አይነት ፍርድ አመጣበት በዳዊት ላይ እና አንደኛ ምን አለው? ሰይፍ ከቤት አይርቅም አለው። እግዚአብሔር ምን አለው? ሰይፍ ከቤት አይርቅም አለው። በቃ ቤቱ ጦርነት ሆነ። የገዛ ልጁ አይደለም ከዙፋኑ ያባረረው። እሱ ብቻ እኮ አይደለም፣ ወንድ ልጁ አቤሴሎም ሌላኛውን ወንድ ልጁን ደግሞ አምኖን የተባለውን ገሎታል። ዳዊት አስክሮ ኦርዮን ጽንስ ለማሳሳት ጥረት አድርጎ ነበር አይደለም? ሰው ያደረገው ተቆጥሮ እንዴት እንደሚደረግበት በእውነት ያስደንቃል። ምንም ዘመን የዘገየ ቢመስል እግዚአብሔር ንስሐ ካልገባን እንዴት አድርጎ እንደሚበቀለን እንደሚቀጣን ማወቅ ያስፈልጋል። እኛ በረሳነውና በተዝናናንበት ሰዓት ሊሆን ይችላል ፍርዱና ቅጣቱ የሚመጣው። ይህን ማወቅ ያስፈልጋል። አሁን ዳዊት እንደዚህ ያደረገ። ከዚያ ተመልከቱ ምን እንደሆነ። የዳዊት ልጅ አምኖን ይባላል እና ይሄ ከአንዲት ሴት የወለደው ልጅ ነው። ከሌላ ሴት ደግሞ ትዕማር የምትባል መልከ መልካም ሴትና አቤሴሎም የሚባል ልጅ ወልደዋል። ለአምኖን ወንድምና እህት ናቸው። እነዚህ ግን በአባት ብቻ ነው፣ በአባት ብቻ ነው። ትዕማርና አቤሴሎም ግን በእናትም በአባትም የአንድ አባት የአንድ እናት ልጆች ናቸው። አሁን ታሪኩን ኋላ የምንመለስበት ስለሆነ በአጭሩ ብቻ ልጥቀስላችሁ ላሁን ለጊዜው ግብር እንዲረዳ። አምኖን እህቱን ወደድኮሽ ብሎ በሐጸ ዝሙት ተነድፎ በግድ ደፈራት። ማን? አምኖን እህቱን ነው የደፈረው። ተመልከቱ። አቤሴሎም እንዴት እህቴን አለ። አምኖን እኮ ወንድሙ ነው አይደል? ግን ለብቻው እህት የሆነች መስሎት እንዴት እህቴን ከክብር ያሳንሳታል ብሎ ቂም ይዞ ቆየው። ሰይፍ ከቤት ምን አይልምብን አይርቅም ይላል። አያችሁ፣ ቂም ይዞ ቆየው። ከዚያ በኋላ አንድ ቀን ሻ ሲለው ሲመቸው ሲሞላለት በጎቹን አሸልቶ ብዙ ሀብት አገኘው እና ድግስ ደግሳለሁ አለና አቤሴሎም ድግስ ደገሰ ማለት። ድግስ ደግሶ አባቱን ና ጠርቻለሁ አለው። አይ እኔ ስራ በዝቶብኛል አለ ዳዊት። አንተ ካልተመቸህ ችግር የለውም፣ ታላቅ ወንድም እንዳባት ስለሆነ አምኖንንም ላከው፣ እሱ ደግሞ እንዳይቀርብኝ አለ። ቂም ይዞ ነው በወንድሙ። ከዚያ በኋላም አምኖን ሄደ በድግሱ፣ አገር ሰላም ነው ብሎ ቁጭ ባለበት አቤሴሎም መጣና አገልጋዮቹን አንዳችሁ በቀኝ አንዳችሁ በግራ ሁኑና አምኖንን ተከታትላችሁ አስክሩት አለ። ዳዊት ኦርዮን ምን ለማድረግ ጥረት አድርጓል? ለማስከር። አይ በልጁ ሲያገኘው ተመልከቱ፣ አስክሩታል። ሲሰክር በሰይፉ ውጉት። አስክሮ ባይሆንለት ዳዊት በሰይፍ አስመትቶታል አይደል ኦርዮን። አያችሁ፣ በልጅ ዋጋ ሲከፍል በሰይፍ ምቱት። እንዴ የንጉስ ልጅ እንዴት እንገላለን ሲሉ እኔ የንጉስ ልጅ አይደለሁም ወይ አላቸው። ያዘዝኳችሁ እኔ ነኝ፣ ይሄን ባታደርጉ ወዮላችሁ ብሎ አስጠነቀቃቸው። ምን እናደርጋለን ብለው አጠጥተው አስክረው አምኖንን ምን አደረጉት? በሰይፍ ወጉት። ይሄ ለዳዊት ምን የሚያስተላልፈው መልእክት ያለ ይመስለናል? አሁን እኛ እኮ መቼም ካላስተዋል ነው እንዲህ ነው ሁልጊዜ የሚሆን። እግዚአብሔር በምን መንገድ ሰው እንደሚቀጣ አይታወቅም። ተመልከቱ፣ የገዛ ልጆቹ ወንድ ልጁ ሴት ልጁን ሲደፍር፣ ወንድ ልጁ ወንድ ልጁን ሲገልበት፣ ወንድ ልጁ ተነስቶ ከዙፋን ሲያሳድደው ዳዊት እንዴት ነው በህሊናው እየተቀጣ ያለው? በኃጢአት በዝሙት ምክንያት ከዚህ የባሰ ነገር በየቤቱ ይሆናል አይሆንም? ይሆናል። አለማስተዋል ነው እንጂ፣ አለማስተዋል ነው እንጂ ስንቱ ከክብሩ ተዋርዷል። ስንት ቤት ፈርሷል። ስንት ልጆች ያለ ወላጅ ያለ እናት ያለ አባት አድገዋል። ስንቱ በሽታ ላይ ወድቋል። ባጭር ተቀስፈዋል። ያለ ጊዜው ሞተዋል። ተመልከቱ፣ በኃጢአት በዝሙት ምክንያት ለጊዜው ሊታገሱት ሲገባ፣ ራስን መያዝ መግታት ሲገባ እና በዝሙት ምክንያት ብዙ ሆነዋል። ስለዚህ እንዲሆነበት ዳዊት በጣም ብዙ መከራ አየ። ይሄ ብቻ አይደለም። አንተ የሰው ሚስት በድብቅ ቀምተሃል፣ ግን እኔ ደግሞ በጠራራ ፀሐይ በግልጥ ሚስቶችህን ሌላ ሲወስዳቸው አሳያለሁ ብሎ ያውም የሩቅ ሰው አይደለም የገዛ ወንድ ልጁ ሚስቶቹን ሲወስድበት አሳየው። ተመልከቱ ምን ያህል ዋጋ እንደከፈለ ዳዊት በደንብ እንዲሰማን ነው። እና እኛም ዘንድ አለ ችግሩ። እኛ ኃጢአታችንን እንረሳዋለን፣ በድለን እንዳልበደለን እንሆንና ስንቀጣ ለምን ምን አድርጌ ብለን እናማርራለን እንጂ ማያያዝ አንችልም። በሚገባ ተፈረደብኝ፣ ቀን ቆጥሮ ታግሶ ፈጣሪ ፈረደብኝ፣ ንስሐ ስላልገባው ስላልተመለስኩ ነው። ንስሐ ብገባም ቅሉ ደግሞ ኃጢአት ያለ ግርፋት አይሆንም። ትንሽ መገረፍ አለብኝ። የነፍሴን ከማረኝ በስጋ መከራ ቢያሳየኝ በዚህ ማረኝ፣ በዚህ ይቅር ይበለኝ ማለት ያስፈልጋል። ስለምን ዘነጋው? ቅጣቶችን አናያይዞም። በቃ በቤቱ ውስጥ እንዲህ ሰላም ሲያጣ ልጆቹ ክፉ ሆነው፣ ሚስቱ ክፉ ሁና፣ ባል ክፉ ሆኖ የነገር የተንኮል ይመስለዋል። ከሰው ጋር ነው የሚያያይዘው ሰው። ተመልከቱ፣ እግዚአብሔር እየፈረደብኝ ነው፣ እሱ ቢታረቀኝ ኖሮ ሁሉ ይታረቃል አይልም። ሚስቴም እንዲህ አትሆንም ነበር፣ ባሌም እንዲህ አይሆንም ነበር፣ ልጆቼም እንዲህ አይሆኑም ነበር አይልም። ሰው አያገናኘውም እንደዚህ። ተመልከቱ። እና እግዚአብሔር መቅጫ መንገዱ በጣም ብዙ ነው። መቅጫ መንገዱ ብዙ ነው። እና ስለዚህ እንዲህ ማስተዋል ያስፈልጋል። ዳዊት ምን ሆነ ማለት ነው? ተቀጣ። በጣም በብዙ መንገድ ተጠበቀ፣ ተቀጣ። እና እንግዲህ አንድ ወንድ ልጁ ሌላውን ሲገድልበት አይተናል። በዝሙትም እኮ የተጸነሰው ልጅ አልተወለደም፣ ተወልዶ አላደገም። በሕፃንነቱ እንደተወለደ ሙቶበታል። ልጁ ታመመ ይላል አይደል መጽሐፍ? ልጁ ታመመ ይላል። ሲታመም ተመልከቱ፣ እርሱ ከዙፋኑ ወርዶ አለቀሰ፣ አዘነ፣ ፈጣሪውን ለመነው ይላል። እና ነገር ግን እግዚአብሔር ልጁን ከሞት አላዳነለትም። በዚያው በልጅነቱ እንደታመመ እንዲሞት አደረገ። እንደውም ዳዊት ከዚያ በኋላ ተጽናና ይላል። ልብሱን ለውጦ ሰውነቱን ታጥቦ የምበላው ስጡኛ። እንዴ ምን ነው ዳዊት ታመመ ስንልህ መሬት ላይ ወድቀ ፈጣሪህን ማለድከው፣ ሞተ ስንልህ በጣም ይከፋሃል፣ ታዝናለህ ብለን ነበር፣ ተጽናናህ ቶሎ ምነዋ አሉት። አሁንማ እሱ ወደ እኔ አይመጣ እኔ ወደ እሱ እሄዳለሁ እንጂ ብሎ ቶሎ ተጽናና ዳዊት። ተመልከቱ። መጀመሪያ ግን ማረልኝ ብሎ አልቅሶ ነበር። እና በዚህ የተወለደለት ልጅ ምን ሆኖበታል ለማለት ነው ባጭሩ። ይሄ ምንድን ነው? ቅጣት ነው አይደለም? ቅጣት ነው። ነግሮታል እግዚአብሔር። ደግሞ ስለ ኤልዛቤል የተጻፈ አለ በራእይ መጽሐፍ ራእይ ዮሐንስ ምዕራፍ 2 ቁጥር 20 ላይ። እና ኤልዛቤልን ስለምትነቅፋት ስለምትተዋት የምነቅፍብህ ነገር አለኝ ይላል መጽሐፍ ቅዱስ። ተመልከቱ በራእይ ዮሐንስ ምዕራፍ 2 ቁጥር 20 ላይ። ታዲያ በዝሙት ምክንያት እግዚአብሔር በልጅም በኩል እንዴት ሊገስጸን እንደሚችል የሚያሳይ አንቀጽ ስላለው ነው ይሄን የማመጣላችሁ። እና ራእይ ዮሐንስ ምዕራፍ 2 እንዲህ ይላል ከቁጥር 20 ከቁጥር 19 ጀምሮ አነባዋለሁ። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትን፣ ትዕግስትንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን አለ ብዙ አድርገህ ያጎደልከዋል አለ። ምን አለ? ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑና ለጣዖት የታረደው እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። እንዲህ ያለችዋን አልገሰጽካትም፣ አውግዘህ አልለየሃትም፣ አልመከርካት፣ አላስተምር ችላ ብለሃታል። ስለዚህ ሌላ ብዙ ስራ ሰርተህ በዚህ ቸልተኝነትህ ምን አለ እነቅፍሃለሁ አለ። ተመልከቱ፣ ምነቅፍብህ ነገር አለኝ አለ እግዚአብሔር። እና ንስሐም እንድትገባ ይላል እሷን በተመለከተ ጊዜ ሰጣት ይላል። ከዝሙቷም ንስሐ እንድትገባ አልወደደችም። ኤልዛቤልን ነው እኮ። ይቀጥላል። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ እነሱንም ጨምሬ አለ እጥላቸዋለሁ። ከዚያስ ልጆቿንም በሞት እገድላቸዋለሁ። ይህን ለማምጣት ነው። ተመልከቱ። የተወለደውን መግደል ብቻ አይደለም፣ በዝሙት ምክንያት ያለ ልጅ መቅረት አለ የለም? ክርስቲያኖች ብዙ ተያያዥ ነገር አለው፣ ጠንቅ አለው እኮ። በዝሙት መኖር ከዝሙት እና በዚያ እርግዝና ይመጣል። ከዚያ በኋላ ይሄ ያላሰብነው ያላቀድንበት ያልተዘጋጀንበት ነው፣ ይሄ እንዳይሆን ብለው ዝሙቱን ከመተው ይልቅ እርግዝናው እንዴት እንከላከለው ይላሉ ሰዎች። በዚህ በሚሄዱት መንገድና በሚለማመዱት ነገር ያለ ልጅ የሚቀሩበት ክፉ ፈተና ይመጣል ማለት ነው። ይህ ሁሉ ይሄ አይደለም፣ የሁሉ ያልወለዱ ሁሉ ላይ ሊናችን እንዳይሄድ ማለት ነው። ይህ ሁሉ አይደለም፣ ግን ይሄ እንዲህ ያለ ችግር እንዳለ ግን የታወቀ ነው። ይህ ብቻ አይደለም፣ ሰው በዝሙት ይኖራል፣ ደሞ ልጅ ይመጣል። እኔ ያላሰብኩበት ነው፣ ያልተሰናዳውበት ነው፣ ወይም ደግሞ ያ ትዳር አይደለምና ያላባት ያለናት እንዴት አሳድጋለሁ እንዲህ ያለውን በማለት ይሄ ልጅ መወለድ የለበትም የሚል ደግሞ እርምጃ፣ ከዚያ ጽንስ ማስወረድ። ጽንስ ማስወረድ ምን ያመጣል? ተያያዥ ጉዳት የለውም? የጎንዮሽ እንዲህ ያለው ነገር አንዴም አይደለም የሚመላልሱ የሚደጋግሙም አሉ። ተመልከቱ፣ ምን ያመጣል? ያለ ልጅ መቅረት ያመጣል። ስለዚህ ስለ ዝሙቷ የወለደቻቸውን ልጆች እገድላለሁ ያለ ያልተወለዱትን አያስቀርም እግዚአብሔር። የተወለዱትን እንኳ እገድላለሁ እኮ አለ እግዚአብሔር። የተወለዱትን አስቀራለሁ። አያችሁ፣ ያለ ልጅ መቅረቷ ነው። አያችሁ፣ ዋናው በዚህ ይቀጣል እግዚአብሔር። ስለዚህ መስጋት ያስፈልጋል። በእውነት እንደ ዝሙት የቀለለ ጥፋት የለም ዛሬ እና መጠንቀቅ ያስፈልጋል። እና ልጆቿንም እገድላለሁ አለና እግዚአብሔር ማስጠንቀቂያ ሰጠ። ይቺ ኤልዛቤል በኦሪት ታሪክ ያላት ናት እና በምሳሌ ነው የመጣችው። ከዚያ በዚህ ዓለም ስላለ ስለ ፈቃደ ዓለም፣ ስለ ዓለም፣ ስለ ኃጢአት ይመሰላል። በሰሙ ደግሞ ኤልዛቤልን የሚመስሉና በዝሙት የሚኖሩ ሰዎች አሉ ማለት ነው። እሷን ያገኘ ጣፈንታ ያገኛቸዋል ነው ፍርዱ። ተመልከቱ። እና በጣዖት አምልኮና በሴሰኝነት ነው የምትታወቅ ኤልዛቤል። እውነተኛ ታሪኳን በኦሪት ብናነበው የአክዓብ ሚስት ናት። የታወቀ ታሪኳ ይህ ነው። የሞተችው ራሱ ታሪኩ የሚነግረን በእውነቱ እየተኳኳለች ነው። ኢዩ የተባለ የእግዚአብሔር ያስነሳው ሰው ሂዶ እየተኳኳለች እያለ በመስኮት ወረወራት። ተመልከቱ። በዚያ ጠንቅ እና ስጋዋ ተበጣጥሶ ውሾች ደሟን ላሱት። የእግዚአብሔር ነብዩ ኤልያስ በተናገረው ትንቢት መሰረት ነው ሞቷ እና ህልፈቷ የሆነው። ይህን በደንብ መገንዘብ ያስፈልጋል። እና እንዲህ ያለውን ነገር መስማት ያሰቅቃል በእውነቱ። እና ደግሞ ለመስማት ብቻ መናገርም ያሰቅቃል። ብንተዋው ግን ያጎድላል። በእውነት እግዚአብሔር ፍርዱን ሳይተው ትምህርቱን መተው አንችልም። መልእክቱን መተው አይቻልም። ተመልከቱ። እና እንዲህ ያለ መንፈሳዊ ትምህርት በሚሰጥበት ጊዜ እንደው ልንቀባባው አንችልም። መልእክቱ የማን ነው ለማለት ነው። የእግዚአብሔር መልእክት ነው። ክርስቲያኖች ክብር መንካትም አይደለም። በእግዚአብሔር ፊት ልዩ ክብር ያለው የለም ማለት ነው። ክብር መንካት አይደለም። እና አንዳንድ ጊዜ እንደው ጥሩ ምሳሌ ከሆነ የተከበሩ ቤቶች እንኳ መቼም እሳት ከተነሳ አደጋ ከዚያ ቤት እንዳለ ከታወቀ የማዳን ስራ የሚሰሩ የአደጋ ጊዜ ሰራተኞች መጥተው እንደው ስልክ አልመለሱልንም፣ ምን ይሻለናል፣ በር አልከፈቱልንም እያሉ ቤቱን ሲዞሩት ይውላሉ ወይስ ሰብረው ገንጥለው ይገባሉ? ይህን ማድረግ ባለቤቱን መድፈር ነው። ከባሰው ጉዳት አይሻልም? ይሻላል አይሻልም? ብንደፈርም እንደዚህ ነው ለማለት ነው። ከሚመጣብን የባሰ ፍርድና ቅጣት።
እንድንድን ነው። በእውነቱ ለማዋረዳ ለማቃለል አይደለም ማለት ነው። እና ኃጢአቱ እንደሆነ አልቀረም፣ በቃ አልቀረም፣ ተባብሶ እየመጣ ያለ ነው። እና እንደገና ደግሞ ማስጠንቀቂያም እንኳን አለብን። እንደ እውነቱ ለመናገር አሁን እንኳን የሰማነው መልእክት እስቲ አድምጡት፣ ልብ ብላችሁ ስሙት። መልሼ አነባዋለሁ። ለማን እንደተጻፈ መልእክቱ መጀመሪያ እኔ የራእየ ዮሐንስ ምዕራፍ 2 እኔ ከቁጥር 18 ጀምሮ እንዲገባን መልሼ ላንብበው። በትያጥሮን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። በትያጥሮን ቤተክርስቲያን አለች። የዚያች ቤተክርስቲያን አስተዳዳሪ ነው መልአክ የተባለው። መልአከ ገነት፣ መልአከ ኃይል፣ መልአከ ፀሐይ ገሌ እንደምንለው ማለት ነው። እና በትያጥሮን ወዳለች ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለኝ። ተመልከቱ። እንደ እሳት ነበልባል የሆኑ አይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ተናጋሪው እግዚአብሔር ነው። ለማን ነው? በትያጥሮን ላለች ቤተክርስቲያን አስተዳዳሪ። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትንም ትዕግስትንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። እስከ ዛሬ ሰርተሃል፣ ከዚህም በላይ ብዙ ትሰራለህ ነው አይደለም? የኋለኛው ይበዛል አለው። አገልግሎቱ ይበዛል። ግን አንድ ምነቅፍብህ ነገር አለኝ አለ። ምንድነው ምነቅፍብህ ነገር አለ? እንደዚያ የሆነች ታኮርፋለች፣ ትቀየማለች፣ እንዲህ ትሆናለች ብለህ ኤልዛቤልን አልተናገርካትም፣ ታውካት። የሚያስነቅፈን እኛን ምን እንደሆነ አያችሁ? እየቀባባን የምናልፈው ነገር ሰው እንዳይቀየመን እንዳያኮርፈን እያልን ማለት እንዴት እግዚአብሔር ዘንድ እንዴት እንደሚያዋርደን ከዚህ በፊትም ሌላ መልእክት አይተናል። የተሰወረ ኃጢአት፣ ታላቅ ኃጢአት የሚባል ሰዎች ጥፋት እያጠፉ ተመልከቱ፣ መምከር መንገር መገሰጽም ስንችል እኔ ምን አገባኝ ብሎ ማለፍ ነው። በቆሮንቶስ ክርስቲያኖች ዘንድ በእናንተ መካከል ዝሙት እንዳለ ይወራል አይልም ሐዋርያው ቅዱስ ጳውሎስ? እንዲህ ያለውን ሰው ዝም ብላችሁት አልፋችሁታል። እንዲህ ያለ ኃጢአት በአሕዛብ እንኳን የሌለ ነው። ትታበያላችሁ፣ ትመካላችሁ፣ ማን ፈራጅ አረገኝ እያላችሁ ግብዞች ናችሁ። እንዲህ ያለውን መለየት ይገባ ነበር አለ። አሁንም ቢሆን እኔ በአካል ከእናንተ ጋር ባልኖር በመንፈስ ከእናንተ ጋር ነኝ። እንዲህ ያለው ሰው ተላልፎ እንዲሰጥ ለሰይጣን በስጋው እንዲያዝን፣ እንዲጎዳ፣ እንዲራብ፣ እንዲጠማ ፈርጄበታለሁ አለ። እንዲመለስ፣ ንስሐ እንዲገባ፣ እንዲድን፣ ነፍሱ እንድትድን ፈርጄበታለሁ አለ። ቅዱስ ጳውሎስ እንዲህ አስጠንቅቆ ተናግሯል። ግብረ ሕማማት እንዲህ ያለውን ጥፋተኛ ዝም ብሎ ማየት ስውር ኃጢአት ነው ይለናል። በቃ እንግዲህ ራሳችን የምንሰራው ኃጢአት አንሶ በግላችን ተመልከቱ፣ እንደገና በዝምታ ብዙ ኃጢአት እንሰራለን እያወቅን ማለት ነው። እና ለዚያ ነው እንዲህ ያለ ደፈር ያለ አንዳንድ ንግግር የሚያስፈልገን ከዚህ የተነሳ ነው የሚለው ለማሳሰብ ነው በእውነት። እና ይህን ይነግረናል መጽሐፍ። እና እግዚአብሔር ምን ያደርጋል ለማለት ይፈርዳል። ዳዊትን ብዙ መከራ አገኘው፣ አይነቱ ብዙ የሆነ በምን ምክንያት? ኃጢአት ሰራ፣ በዝሙት ምክንያት አልፎ ደግሞ በዚያ ራሱን መልካም ሰው ለማስመሰል ስሙ እንዳይጠፋ ለማድረግ ሲል ደግሞ ጎልማሳ አስገደለ። ስለዚህ ኃጢአቱ እየተደራረበ እየተደራረበ መጣ። እግዚአብሔር በብዙ መንገድ ገሰጸው ዳዊት። በመጨረሻ ግን ዳዊት ምን ሆነ? ንስሐ ገባ። የዳዊት የንስሐ ወራቱን ጸሎት እናውቃለን። እንደ መዝሙር 6 ያሉቱ፣ እንደ መዝሙር 50፣ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ እያለ የሚጸልየው ጸሎት፣ እኔ ኃጢአተኛ ነኝ እያለ ተመልከቱ። በአመፅ ተጸነስኩ፣ እናቴ በኃጢአት ወለደችኝ እያለ መተላለፉን የሚያውቅ ኃጢአቱን የሚያውቅ ሰው እንደሆነ ማረኝ እና የቀናውን መንፈስ በውስጤ አድስልኝ፣ ንጹህ ልብ ፍጠርልኝ እያለ ለውጠኝ አንተ እያለ በንስሐ የሚጸልየውን ጸሎት እናያለን። ዳዊት ተጸጽቶ ንስሐ ሌሊቱን ሙሉ እንባውን ሲያፈስ እንደሚያድርና መኝታውን ትራሱን በእንባው እንደሚያጥብ ነግሮናል ራሱ። ተመልከቱ። እና እንደው ስጋዬ አጥንቴ ሁሉ ጺሐ ወበሁበሁ ይላል፣ ሸተተ ገለማ ይላል፣ ሰውነቴ ሁሉ በኃጢአት ተበላሸብኝ ይላል ዳዊት። እንዲህ ሆንኩ እያለ ነው ፈጣሪውን የሚለማመነው። ዳዊት ንስሐ የገባ ሰው ነው። ዳዊት ንስሐ የገባ ሰው ነው። በእውነት አንድ ቦታ ላይ ሕግህን ወደድኩ ይላል ዳዊት። እግዚአብሔር እንዴት አድርጎ እንደሚሆን ሕግህን እናፍቃለሁ፣ ሕግህን ወደድኩ እያለ ሲያደናንቅ፣ መቼም ኃጢአት የሰራ ሰው ደግሞ የሰራው ነገር መጥቶ ሸንቆር ያደርገዋል አይደለ? ህሊናው። እና ምን ነው ሕግህን ወደድኩ ትእዛዝህን ናፈቅኩ የምትለኝ ሕጌንማ አፍርሰህ የለ እንዴ የሚለው ሲመስለው በህሊናው የተናገረውን ቃል ላመጣላችሁ ነው። ለስሂት መኑ ይሌብዋ፣ ስህተትን ማን ያስተውላታል አለ። አያችሁ፣ እኔ መች እንዲህ ያለ መዘዝ ያለው መስሎኝ በቅጽበት እኮ ጥልቅ ወደ ሆነ ገደል ገባው ተንሸራትቼ ወድቄ። ስህተትን ማን ያስተውላታል? ተሳስቼ ነው ይቅር በለኝ ብሎ ደግሞ ፈጣሪውን ሲለምን እናያለን ማለት ነው። ዳዊት ንስሐ ገባ። ከዚያ ራሱን ጥንቁቅ ሆኖ የሚጠብቅ ሰው ሆነ በእውነት። እና ጸጋውም እንዴት እንደበዛለት እናውቃለን። መጨረሻ የንስሐው ከንግግሩ፣ ከመዝሙሩ፣ ከጸሎቱ በላይ ደግሞ በተግባር የነበረውን ሕይወት በጎልማሳነት በልጅነት አይምሮ በስሜት ተገፋፍቶ እንደዚያ ያለ ጥፋት ቢያጠፋም እየበሰለ ሲመጣ በንስሐ እንዴት ሕይወቱን እንደለወጠ የሚያሳይ ደግሞ አንድ ኃይለ ቃል እጠቅስላችኋለሁ። ዳዊት እድሜው ገፋ ይላል መጽሐፍ ቅዱስ። እድሜው ገፋ፣ ሸመገለ እና ብርድ ብርድ ይለው ጀመር ይላል። እና ልብስ ደርቦም አይሞቀውም ይላል። ይሄ ሲሆን መቼም ስንት ምክር አለ አይደል? እንዲህ ቢሆንለት ለንጉስ እንዲህ ቢሆንለት ይባል። አንዳንድ ወለድ ባይ አለ ደግሞ በጣም የባሰ ጥፋት የሚያጠፋ። ንስሐ ገብቶ የተመለሰበትን የልጅነቱን ኃጢአት አታስብብኝ እያለ የሚጸልየውን ዳዊት በስተርጅና ሌላ ኃጢአት ሊያሰሩት አይ አረጀ በቃ አፈጀ እና በከተማው በመንደሩ እኔ ነኝ ያለች ድንግል ቆንጆ ሴት ትፈለግ አሉ በዙሪያው ያሉ። እና አምጥተው ታገልግለው በብብቱ ትተኛ እንደፈቀደ ይሁን። በስተርጅና መክረው እኮ አልተውም፣ አመጡ ሰው የሚጋደልባትን ሴት። ከዚያ በኋላ በዚች ሴት ምክንያት ሰዎች ሲጋደሉ እናያለን በመጽሐፍ ቅዱስ ታሪክ። እጅግ በጣም መልከ መልካም ሴት አመጡና ለዳዊት ሰጡት። ታገለግለዋለች። ስለ ዳዊት ነው አሁን ትምህርታችን። ዳዊት ግን አያውቃትም ነበር ይላል። ተዘጋ። አያችሁ፣ ንስሐውን ዘግቶታል። እንደ ፈቃዳቸው ይሁንላቸው ብሎ መጥታለች፣ ታገለግላለች። ዳዊት ግን ሰውነቱን ይዘዋል። በቃ እርሱ ግን አያውቃትም ነበር። ይሄ የንስሐ ጉዳይ ነው እንጂ የእርጅና ጉዳይ ይመስላችኋል ክርስቲያኖች? በስተርጅናም እኮ የማይመለስ ሰው አለ፣ ህሊናው ካልተመለሰ ማለት ነው። እና አያውቃት በአንደኛ ነገሥት ምዕራፍ 1 ላይ የተመዘገበ ነው፣ ቁጥር 4 ላይ እርሱ ግን አያውቃትም ነበር ይላል። እሱ ካረፈ በኋላ እኔ ነኝ ማገባት፣ እኔ ነኝ ማገባት በሚል ጠብ ሲነሳ እናያለን። ምን የመሰለ ቆንጆ ሴት ናት። የሰው ሚስት ፈልጎ ሰው እስከ ማስገደል የደረሰ ዳዊት ድንግል ሴት መጥታለት ሳያውቃት ከቤቱ እያገለገለች ታስቦ ተፈቅዶ በምክር በጉባኤ ተለቆለት ስሜ ይጠፋል የማይልበት በሕግ መጥታለት ጨርሶ እሱ ግን አያውቃትም ነበር ይላል። ተመልከቱ፣ ንስሐ ማለት እንዲህ ነው። ንስሐ ማለት ሰው ከተመለሰ ተመለሰ ነው። የቃላቱ አይደለም፣ የንግግሩ አይደለም፣ የኑዛዜው ጉዳይ።
አይደለም። ግብሩን ከተውት መተው ነው። አያችሁ፣ በቃ ተው፣ ዳዊት ተመልሷል። እንዲህ አይነት አመላለስ ነው እግዚአብሔር የሚፈልገው። ተመልከቱ፣ ይሄ እንዴት ያለ መታደል ነው! እንዴት ያለ መታደል! እና ዳዊት በዚህ አይነት ሁኔታ ነው ንስሐው የነበረው። ከተመለስ እንደ ዳዊት ነው። ተመልከቱ። እና ከዳዊት ሕይወት ያልተማሩ ደግሞ አሉ። እና ከዚያም በኋላ በቤቱም እንኳ እንደ እውነቱ ለመናገር ሰሎሞንም በመጽሐፍ ቅዱስ እንደተመዘገበልን አንደኛ ነገሥት ምዕራፍ 11 ላይ ብዙ ቆነጃጅትን ከማያምኑ ሴቶችም ጭምር ከግብጽ ሴቶች ጭምር አመጣ። ከዚያ በኋላ በእነሱ ፍቅር ወደቀ። ቤተ መቅደስ በሰራበት እጁ ቤተ ጣዖት እስኪሰራ ድረስ ሳቡት። ቤተ ጣዖት ተመልከቱ። ሰሎሞን እንዲህ ያለ ጥፋት ሰራ፣ እግዚአብሔርን አሳዘነ ማለት ነው። እግዚአብሔር አዘነበት። መንግስቱ ለሁለት እስክትከፈል ድረስ። ይሄ ዝሙት ደግሞ ምን አመጣ? የሰሎሞን ተመልከቱ፣ እንዲህ ያለው ጥፋት ወደ ጣዖት አምልኮ፣ ጣዖት ማምለክ የእግዚአብሔርን ቁጣ አስነሳ። ተመልከቱ። ከዚያ በኋላ ስለ ዳዊት ቃል ኪዳን ብሎ እግዚአብሔር በሰሎሞን ዘመን፣ ምክንያቱም ከወገብህ ፍሬ በዙፋን አኖራለሁ ብሎት የለ፣ ያንን ሊፈጽምለት ሰሎሞንን ከዙፋን አላስነሳውም። ያ ባይሆን ኖሮ ዳዊት ኃጢአት ሲሰራ በገዛ ልጁ ከዙፋን እንደተነሳ ሰሎሞንም ይመነገል ነበር። በዙፋኑ ያቆየው ማን ነው? የዳዊት ቃል ኪዳን ነው። ዝሙት ይገለብጣል። ተመልከቱ። ወንበር አያረጋም፣ ያሽራል፣ ያዋርዳል። ይሄ ለሹም ለባለስልጣን ብቻ አይደለም፣ ቀዳሹንም ምእመን ያደርገዋል፣ ያዋርዳል። ተመልከቱ። ሌላውንም እንደዚሁ አባትንም ያዋርዳል። ወላጅ አባት፣ ወላጅ እናት ያዋርዳል። የእናት ክብር እንዳይኖራት የአባት ክብር እንዳይኖረው ያደርጋል። ከዚህ በላይ መገልበጥ አለ? የለም። ከየት ይመጣል? ማንም ሰው እንዲቀል የሚያደርግ ነው ዝሙት። እንዲህ አድርጎ ያዋርዳል። እና ሰሎሞንንም እግዚአብሔር ከዙፋን ያላነሳው በምን ምክንያት ነው? ስለ ዳዊት ቃል ኪዳን ሲል መንግስትህን ግን እከፍለዋለሁ አሉ። ነገረው፣ አስጠነቀቀው፣ አሳወቀው። ስለዚህ በልጁ በሮብዓም፣ የሰሎሞን ልጅ ሮብዓም ነው። በሮብዓም ዘመን የዳዊት መንግስት፣ የእስራኤል መንግስት ለሁለት ተከፈለች። 12ቱ ነገድ ለሁለት ተከፍለው ሁለቱ አንድ ወገን፣ 10ሩ ሌላ ወገን ሆነው ተመልከቱ። የይሁዳና የእስራኤል የተባሉ ሁለት ቤት ሁለት ሀገር ሆነው ቀጠሉ። ተመልከቱ። እና ይሄ ኃጢአት ዝሙት የሚወልደው ነው። እና ስለዚህ ሹመት ሲመጣ የፈለጉትን እንደ ልብ ማግኘት ሲመች ቀላል ሲሆን እና ደግሞ አንዳንድ አድርባዮችም ቀደም ሲል እንዳየነው ዝሙት የሚጋብዙ አሉ። ዳዊትን በስተርጅና ሴት እናምጣለት ያሉ። ዛሬማ በገንዘብ በድለላ የሚሰራ ስራ በጣም ብዙ ገቢ የሚያስገኝ ተብሎ ሹሞቹ መቼም ራሳቸውን አዋርደው አቃለው በየመንደሩ ሴት አይፈልጉም። ካሉበት ተመርጠው ይመጡላቸዋል። ይህን ስራ የሚሰራ ባለ ገበያ አለ። ተመልከቱ፣ እንዴት ያለ በደል፣ እንዴት ያለ ጥፋት! ይኸው በመጽሐፍ የተጻፈ። ስለዚህ ሁሉ ተካክለው ነው፣ አብረው ነው። እና ጋባዡም አማጩም አመቻቹም ሁሉ አብረን ጥፋተኛ ነው። እና እንዲህ ያለ ጥፋት እና ኃጢአት ሳይርቅ እንዴት ነው ሀገር የሚረጋው? እንዴት ነው የቤተ ክርስቲያን አገልግሎት የሚሰምረው? እንዴት ነው ቤት የሚጸናው? ትዳር የሚጸናው? ተመልከቱ። እንዴት ነው ሰው ካሰበበት የሚደርሰው? እና ይህን ሁሉ ልብ ማለት ያስፈልጋል እና ይህን መመርመር ይኖርብናል።
ሌሎች ነጥቦችን ደግሞ እናነሳለን። አታመንዝር በሚለው ሕግ ዙሪያ ማየት የሚገባን አንዳንድ ነጥቦች ስላሉ ነው። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችንን ፈጽመናል። ቀሪው የመዝጊያ ጸሎት ነው። ለጸሎት እንነሳ።